ሰላማችሁ ይብዛ ውድና የተከበራችሁ የሲኤችጂ ቲዩብ ቤተሰቦችና ተከታታዮች እንዲሁም በሞላ ዓለም ላይ የምትገኙ የተወደዳችሁና የተከበራችሁ ውድ የሀገሬ የእምዬ የኢትዮጵያ ልጆችና የኤርትራ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሁሉ ፈጣሪ ሰላማችሁን ያብዛላችሁ። ጫላ ነኝ ከሲኤችጂ ቲዩብ። ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ግን እንዳጋጣሚ ነው የመጣሁት፣ አስቤበት ሳይሆን አንድ አጠር ያለ መረጃ ሊያቀብላችሁ ነው የመጣሁት። ይህ መረጃ አዲስ አበባ ከተማ ሆናችሁ ስራ ለመስራት ፈልጋችሁ የቤት ኪራይ ቅናሽ የሆነበት አካባቢ የምትፈልጉ ሰዎች ይህ መረጃ ስለሚጠቅማችሁ በዚህ ብቻ አያበቃም። በቀጣይም አዲስ አበባ ውስጥ የተሻለ የቤት ኪራይ የሚከፈልበት አካባቢ እንዲሁም ጥሩ የሆነ ስራና በአጭር ጊዜ ውስጥ የምንለወጥበትን ስራ የምንሰራበትን ቦታ በተከታታይ ወደ እናንተ የሚያደርስ ይሆናል። ዛሬ ቀንጨብ አድርጌ በአምስቱም አቅጣጫዎች ማለት ነው ቢያንስ ከአራትና ከአምስት በላይ ከአዲስ አበባ የሚያወጡ መንገዶች አሉ። እነዛን አቅጣጫዎች እጠቁማችኋለሁ ማለት ነው። ወደ መረጃው ከመሄዴ በፊት ዛሬ በቅንነት አንድ YouTube channel ን አስታውቃችኋለሁ። ይህ YouTube channel ከፖለቲካና ከሃይማኖት እንዲሁም ከብሔር በጸዳ መልኩ ጠቃሚ የሆኑ መረጃዎችን እኛ የረሳናቸውን ማወቅ የሚገባንን ጥሩ የሆኑ መረጃዎችን ወደኛ የሚያደርስ ቻይኔል ነው። እስኪ አንድ ማስታወቂያ ሰምተን
ፍቅር፣ ደስታ፣ ሰላም፣ ጤና፣ ስኬትና ብልጽግና ለህይወታችሁ፣ ለመረጃና ለመዝናኛ ዮ ኢንተርቴንመንት ይሁን ምርጫችሁ እያለ በመረጃ እጥረት ለተደበራችሁ፣ ከዘር ከሃይማኖት የጸዱት ፕሮግራሞቻችን ለምትፈልጉ፣ መሳቅ፣ መደሰት፣ መደነቅ፣ መገረም፣ መማርና ማወቅ ከሆነ ፍላጎታችሁ ዮ ኢንተርቴንመንት ይሁን መዳረሻችሁ። በሙከራ ስርጭት የቆየው ቻናላችን አዝናኝና አስተማሪ ወቅታዊና ትኩስ መረጃዎችን ከቀልድ ጋር እያዋዛ እናንተን ለማዝናናት ዝግጅቱን ጨርሷል። እና ምን ይጠብቃሉ? Subscribe በማለት ቤተሰብ ይሁኑ። ዮ ኢንተርቴንመንት ለእናንተ እንሰራለን።
እሺ፣ ከማስታወቂያ ላይ እንደሰማችሁት ቻይኔሉ ላይ ገራሚ ገራሚ የሆኑ መረጃዎች እናገኛለን። በቀልድ እያዋዛ አዝናኝና ኮሜዲ የሆኑ ነገሮችንም በዚህ ቻይኔል ላይ እናገኛለን። እንዲሁም ጠቃሚ የሆኑ መረጃዎችን በቻይኔሉ ላይ እናገኛለን ማለት ነው። የቻይኔሉ ባለቤት ዮናስ ይርጋ ይባላል። ይህ ወጣት በኤሌክትሮኒክስ ጥገና ወይም የሞባይል ጥገና ስራ ላይ ተሰማርቶ ይገኛል። በዚህ አጋጣሚ ሞባይል ተበላሽቶባችሁ ማወቅ የምትፈልጉት ነገር ጠይቃችሁ መልስ እንዲመለስላችሁ የምትፈልጉ ልጆች ካላችሁ በዚህ ቻይኔል ገብታችሁ ልጁን contact ማድረግ ትችላላችሁ ማለት ነው። ቻይኔሉ እዚህ ቪዲዮ ላይ እንደምትመለከቱት ዮ ኢንተርቴንመንት ነው የሚባለው። ገብታችሁ subscribe በማድረግ ቤተሰብ ሁኑ። እሱ የሚለቃቸው ቪዲዮዎች እንዳያመልጣችሁ ደግሞ የደወል ምልክቷን በመጫን ቀጣይ እሱ የሚሰራቸው ቪዲዮዎች ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። ወደ መረጃ ስመለስ አዲስ አበባ ከተማ ውስጥ ሆነን የራሳችን ቤት ያለን ሰዎች ይህ መረጃ አይመለከታችሁም። ምክንያቱም እናንተ በያላችሁበት ቦታ ላይ መስራት ትችላላችሁ። አዲስ አበባ ውስጥ የትም ቦታ ብንሰራ፣ የትም ገብተን ብንሰራ ሁሉም ቦታ ላይ ውጤታማ እንሆንበታለን ማለት ነው። ስለዚህ ቤት ያላችሁ ሰዎች ያው ባላችሁበት ቦታ ላይ መስራት ትችላላችሁ። ምን አይነት ስራ እንሰራለን? ወደፊትም ተጨማሪ የስራ አማራጮችን ወደ እናንተ የምናደርስ ይሆናል። ለዛሬ ግን ቤት የሌላችሁ ከክፍለ ሀገር መጥታችሁ አዲስ አበባ ላይ መስራት የምትፈልጉ ሰዎች፣ እዛው አዲስ አበባ ሆናችሁ ቤት የሌላችሁ ሰዎች የት ቦታ ላይ የቤት ኪራይ ይቀንሳል? የቤት ኪራይ ብቻ የሚቀንስበት ቦታ ሳይሆን ስራ በደንብ የሚሰራበት አካባቢ የት ነው የሚለውን መረጃ ጠቁማችኋለሁ ማለት ነው። ባጠናሁት ጥናት መሰረት አንደኛ ደረጃ ላይ ያስቀመጥኩት አካባቢ በጣም ምቹና እዛ አካባቢ ምንም አይነት ስራ ብንሰራ በአጭር ጊዜ ውስጥ ውጤታማ የምንሆንበት ነገር ግን የቤት ኪራይ ተመጣጣኝ የሆነ አካባቢ ነው የምጠቁማችሁ። ይህ መስመር በሰበታ አድርጎ የሚወጣ መስመር ነው።
በዚህ መስመር ላይ ከጀሞ 1 ጀምሮ ያለው መስመር የቤት ክራይ ቅናሽ ነው። አለም ገና፣ ካንቴሪ እስከ ዳላቲ ያለው ከተማ በጣም ጥሩ የሆነ አካባቢ ነው። ለስራ ምቹ የሆነ አካባቢ ነው ማለት ነው። ወደ ውስጥም ገባ ማለት ትችላላችሁ። ሰበታ ከተማ እዚህ አካባቢ ላይ የምንሰራው ስራም በጣም በአጭር ጊዜ ውስጥ ውጤት ይሰጠናል ማለት ነው። ውጤት ብቻም ሳይሆን በዚህ አካባቢ ላይ ከጀሞ 1 ጀምሮ እስከ ዳላቲ ያለው በጣም በቅናሽ ዋጋ የቤት ክራይ ማግኘት እንችላለን ማለት ነው። በተለይ ካንተሪ እና ዳላቲ፣ ዳላቲ ማለት ካንቴርን አለፍ ብለን የምናገኛት ከተማ ስትሆን የመጨረሻ ከተማ ነው። በዚህ አካባቢ ላይ ማንኛውም አይነት ስራ ብንሰራ በጣም ውጤታማ እንሆናለን። ምክንያቱም የተለያዩ ፋብሪካዎች አሉ እዚህ አካባቢ ላይ፣ የሌለ ፋብሪካ የለም ማለት ነው። ከዚህ ጋር ተያይዘው ኢንዱስትሪ ዞን ከመሆኑም የተነሳ የምንሰራው ስራ ጠብ አይልም ማለት ነው። በማንኛውም አይነት ንግድ ላይ ብንሰማራ እዚህ አካባቢ ላይ ውጤታማ እንሆናለን ማለት ነው። የቤት ኪራይን በተመለከተ በጣም ቅናሽ ነው። የሚገርማችሁ እስከ ዳላት ያለው የከተማ ጫፍ ላይ ለመኖሪያ ከ400 እስከ 600 ብር ማግኘት እንችላለን። ደህና የሆነ መኖሪያ እስከ 1000 ብር ይደርሳል ማለት ነው። ኮርኒስ ያለው ከታች ሲሚንቶ ያለው እስከ 1000 ብር ሲሆን ለስራ የሚሆን ሱቅ 3 በ4 እና 4 በ4 የሆነ ሱቅ ከ800 እስከ 1500 ብር ማግኘት ይቻላል ማለት ነው እዚህ አካባቢ ላይ። ይህ በዳላቲ ከተማ ነው። ከዛ ከፍ ብለን ካንተሪ፣ አለም ገና እያለ እስከ ጀሞ 3፣ ጀሞ 2፣ ጀሞ 1 እያለን ስንመጣ እዚህ አካባቢ ላይም ተመጣጣኝ የሆነ የቤት ክራይ እናገኛለን ማለት ነው። በዚህ አጋጣሚ ከጀሞ 1 ጀምሮ እስከ ዳላቲ መጨረሻ ያለው ሰበታ ከተማን ጨምሮ ማለት ነው፣ እዚህ አካባቢ ያለውን የቤት ክራይም ይሁን እንዲሁም የተለያዩ የንግድ እንቅስቃሴዎችን ማንቀሳቀስ የምትፈልጉ ወይም ደግሞ ንግድ ላይ መሰማራት የምትፈልጉ ሰዎች እዛ አካባቢ ላይ አቅጣጫ የሚጠቁማችሁ ሰው እንዲሁም በቤት ሽያጭና ግዢ ላይ ሊያግዛችሁ የሚችል ወደፊት ሰው ሊጠቁማችሁ ይችላሉ ማለት ነው። በሀሳብ እንዲሁም እናንተ ሄዳችሁ እዛ አካባቢ ላይ እንዳትቸገሩ መንገድ የሚያሳያችሁ ሰው ወደፊት በሌላ ቪዲዮ እጠቁማችኋለሁ ማለት ነው። እሺ፣ በሁለተኛ ደረጃ ያስቀመጥኩትና ያጠናሁት መስመር በጣም ውጤታማ ሊያደርገን የሚችል እንዲሁም የቤት ኪራይ ረከስ ያለበት አካባቢ በሰንዳፋ መስመር የሚያስወጣን ከላምበረት መናኸሪያ ጀምሮ ያለው መስመር በጣም ውጤታማ ሊያደርገን ይችላል። እንዲሁም የቤት ኪራይም በዚህ መስመር ላይ ተመጣጣኝ የሆነ የቤት ኪራይ እናገኛለን ማለት ነው። እዚህ አካባቢ ላይ ማንኛውም አይነት ስራ፣ ማንኛውም አይነት ንግድ ስራ ላይ ብንሰማራ በጣም ውጤታማ እንሆንበታለን። እሺ፣ በሶስተኛ ደረጃ ላይ የምናገኘው እኔ እንዳጠናሁት ማለት ነው በጣም ጥሩ መስመር ነው ብዬ ያስቀመጥኩት መስመር ቃሊቲ መስመር ነው። ቃሊቲ መስመር ሁላችሁም ታውቋታላችሁ። በዚህ መስመር ላይ ሰፋ ያለ የትራፊክ ፍልሰት ያላት መስመር ነች። በዚህ መስመር ላይ እንግዲህ የቤት ኪራይ ትንሽ ከፍ ብልም ማንኛውም አይነት ስራ ላይ መሰማራት ብንፈልግ፣ ማንኛውም አይነት ንግድ ላይ መሰማራት ብንፈልግ በአጭር ጊዜ ውስጥ ውጤታማ የምንሆንበት መስመር ነው። ማንኛውም ሰው የሚችለውን ስራ ላይ ተሰማርቶ በአጭር ጊዜ ውስጥ የሚለወጥበት መስመር ነው ማለት ነው። ቃሊቲ ራሷ ከተማን ጨምሮ ደብረ ዘይት እስከ ሞጆ ድረስ ያለው፣ ከዛም መቀጠል ይቻላል። እንግዲህ እስከ ሞጆ ድረስ ያለው ያው በአዲስ አበባ ስር ሊጠቃለል ስለሚችል ማለት ነው። እስከዛ ያለው መስመር በጣም ገበያ ያለው መስመር ነው ማለት ነው። ከዚህ ጋር ተያይዞ እዚህ አካባቢ ላይ የተለያዩ የጎሚስታ ስራ የምትችሉት ሰዎች ይህንን መስመር ብትመርጡ፣ እንዲሁም ላባጆ ስራ ላይ መሰማራት የምትፈልጉ ሰዎች ይህንን መስመር ብትመርጡ በጣም የተሻለ ገቢ ታገኛላችሁ ማለት ነው። መስመሩ የትራፊክ ፍልሰት በስፋት የሚያስተናግድ መስመር ስለሆነ ማለት ነው። አራተኛ ደረጃ ላይ ያስቀመጥኩት ያው ሱሉልታ መስመር ነው። በዚህ በሱሉልታ መስመር ጫንጮን ጨምሮ እስከ ጎንደር የሚያስገባ መስመር እናገኛለን። በዚህ መስመር ላይ ራሱ ሱሉልታና ጫንጮ ከተማ ላይ መስራት ይቻላል። እንግዲህ እዚህ አካባቢ ላይም የቤት ኪራይ የተሻለ ነው ማለት ነው። ሱሉልታ ሳንደርስ ከአዲስ አበባ ስንወጣ በዚህ መስመር ላይ ያለው ደህና የሆነ ስራ እንሰራበታለን ማለት ነው። አምስተኛ ደረጃ ላይ ያስቀመጥኩት እንግዲህ በኮልፌ የሚያስወጣን መስመር ነው። በዚህ መስመር ኮልፌ መውጫ ማለት ነው። እዚህ አካባቢ ላይ እንደ ጎሚስታ፣ ላባጆ፣ ዳቦ ቤት፣ ሻይ ቤት፣ ምግብ ቤት እነዚህን ነገሮች ብንሰራ በአጭር ጊዜ ውስጥ ውጤታማ እንሆንበታለን ማለት ነው። ይህ መስመር እንደ ቃሊቲ ሁሉ ሰፋ ያለ የትራፊክ ፍልሰትን የሚያስተናግድ መስመር ነው። አምቦ፣ ወለጋ፣ ነቀምት እያለ ይቀጥላል ማለት ነው። በዚህ መስመርም ላይ ጥሩ የሆነ ስራ ሰርተን በአጭር ጊዜ ውስጥ እንለወጥበታለን ማለት ነው። እንግዲህ አሁን የጠቀስኳቸው መስመሮች አዲስ አበባ ከተማ ሆነው ከሌሎች ቦታዎች የተሻለ የቤት ኪራይ የሚቀንስበት አካባቢዎች ናቸው። በተሻለ መልኩ የቤት ኪራይ የሚቀንስባቸው አካባቢዎች ናቸው። የቤት ኪራይ የሚቀንስበት አካባቢዎች ብቻ ሳይሆኑ ለማንኛውም አይነት ንግድ ስራ በአጭር ጊዜ ውስጥ ለውጥ ልናመጣበት የምንችልባቸው መንገዶች ናቸው ማለት ነው። እንግዲህ አዲስ አበባ ውስጥ ስራ እንሰራለን ብለን ስናስብ ዋና ከተማ መሀል ከተማ ብቻ መምረጥ የለብንም። ለምሳሌ ቦሌ ላይ ተከራይተን እንሰራለን ብንል ምንም አይነት ንግድ ላይ መሰማራት አንችልም ማለት ነው። አይደለም ንግድ ላይ ለመሰማራት የያዝናት ገንዘብ ከቤት ኪራይም አታልፍም ማለት ነው። ቦሌን የሚከራዩ ሰዎች ያው ለሴፍቲ ካልሆነ በስተቀር ለስራ እዛ አካባቢ አይከራዩም፣ ስራ አይሰሩበትም ማለት ነው። እንዲሁም ሌሎች ቦታዎች አሉ። በቀጣይም እንደነዚህ አይነት ቦታዎችን እያጠናን የተሻለ ቦታ የት ነው ብለን ዛሬ እንግዲህ በአጭሩ ወይም ደግሞ አጠር ባለ መልኩ ነው ያቀረብኩላችሁ። ሰፋ ባለ መልኩ ደግሞ አንድ በአንድ እናያቸዋለን ማለት ነው። በሰበታ መስመር ያለውን የንግድ እንቅስቃሴ ምን ይመስላል? ምን ብንሰራ ውጤታማ እንሆንበታለን? የት አካባቢ ማን ነው ቦታውን contact ሊያደርገን የሚችል የምለውን መረጃውን በሌላ ጊዜ ይዤላችሁ እመጣለሁ ማለት ነው። በመጨረሻም ከዚህ በፊት በጫንጮ ከተማ ተገኝተን የአንድ እህታችን ዳቦ ቤት ወይም ደግሞ የዳቦ ማሽን ስናስመርቅ ነበረ፣ ዳቦ እየጋገርን ማለት ነው። እሱን ቪዲዮ ተመልክታችሁ አስተያየት የሰጣችሁን ሰዎች አላችሁ፣ እጅግ በጣም አድርጌ አመሰግናለሁ። ስራውንም እንደወደዳችሁና ጥሩ የሆነ ምክርም የሰጣችሁን ሰዎች አላችሁ። በዚህ አጋጣሚ ሊያመሰግናችሁ እወዳለሁ። አንድ ክፍል ትቀረናለች፣ ክፍል 3። በዛ በክፍል 3 የመጨረሻ ዳቦ ተጋግሮ ሲወጣ የምንበላባት ክፍል ነች። ዳቦ ስንበላ ታውናላችሁ ማለት ነው። እንዲሁም አብረን እንበላለን። ሌሎቻችሁም በዚህ ስራ ላይ መሰማራት የምትፈልጉ ማሽኑ ያላችሁበት ቦታ ድረስ ስለሚመጣላችሁ ምንም ስጋት አይግባችሁ። በተቀመጠው አድራሻ ደውላችሁ ማስመጣት ትችላላችሁ፣ ትዕዛዝ መስጠት ትችላላችሁ። እንዲሁም በእኔ አማካኝነት ማግኘት የምትፈልጉ ሰዎች ወደ እኔም ደውሉ፣ ከኔ ጋርም ተነጋገሩ። ምንም ችግር የለውም። ያላችሁበት ድረስ ማሽኑ ይመጣላችኋል ማለት ነው። ለነበረን ቆይታ እያመሰገንኩኝ በቀጣይ በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። በያላችሁበት ሁሉ ፈጣሪ ይጠብቃችሁ። ቻው።